ጤና ይስጥልኝ የመሪማ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ቤተሰብ like share እያደረጋችሁ የምታበረታቱኝ ከልብ አመሰግናለሁ። አሁንም like share እያደረጋችሁ እንድታበረታቱኝ እላለሁ። ዛሬ ደግሞ ምን ይዤላችሁ መጣሁኝ? ዶናት አሰራር ነው። ዶናት አሰራር ይዤላችሁ መጥቻለሁ። አብረን እንሰራለን ማለት ነው። ግብአቶችን እዚህ ይዤ መጥቻለሁ። እዚህ ጋር የምሰራበት ፓይሬክስ ይዤ መጥቻለሁ። ዱቄት ያስፈልገናል። አንድ ባንዱን እየሰራን አብረን እናያለን ማለት ነው። ወተት ቀዝቃዛ አይደለም ወተት የተጠቀምኩት፣ አንድ ኮብ ወተት እዚህ ጋር ተጠቅሜያለሁ። ቅቤ ነው እዚህ ጋር 50 ግራም ነው ቅቤ። አንድ የሾርባ ማንኪያ እርሾ ነው ወይም ካሜራ እርሾ። እዚህ ጋር ስኳር ነው ይዤ የመጣሁት፣ 30 ግራም ስኳር ነው። ትንሽዬ ጨው የሻይ ማንኪያ ሮቧን ማለት ነው። ሮቧን የሻይ ማንኪያ ጨው፣ አንድ እንቁላል። እንቁላሉም ቀዝቃዛ አይደለም፣ ቀዝቃዛ መሆን የለበትም። ወተቱም እንቁላልም ሮብን ስንጠቀም ቀዝቃዛ መሆን የለባቸውም ማለት ነው። ከፍሪጅ አውጥተን ትንሽ የአንድ 30 ደቂቃ ትንሽ ማስቀመጥ አለብን ከፍሪጅ ውጭ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ወተታችንን እንጨምራለን። እዚህ ጋር ስኳር የተጠቀምኩት 30 ግራም ነው ብያለሁ። ወተቱ ደግሞ አንድ ኮፕ ወተት ተጠቅሜያለሁ። እዚህ ጋር ጨው የሻይ ማንኪያ ሩቧን ማለት ነው ጨው የተጠቀምኩት። እዚህ ጋር አንድ የሾርባ ማንኪያ እርሾ ተጠቅሜያለሁ ማለት ነው። እና ትንሽ እንደዚህ እናዋህደውና ቀጣይ ስራችንን አብረን እንሰራለን። እና በጣም ደስ የሚል ነው። መጨረሻውን አብረን እናያለን ማለት ነው። እንቁላላችንን እዚህ ጋር ጨምሬያለሁ። እዚህ ጋር ዱቄት ያዘጋጀሁት 3 ኩባያ ነው ማለት ነው። በዚህ መልኩ ካዋሃድነው በኋላ በእጃችን በደንብ አድርገን እናሸዋለን ማለት ነው። በደንብ ካሸን በኋላ ቅቤን እንጨምራለን። ካሸነው ነው። እንደዚህ ካዋሃድነው በኋላ በእጃችን በደንብ ማሸት አለብን ማለት ነው። በዚህ መልኩ በደንብ አድርገን አሽተን በደንብ መታሸት አለበት። እኔ አሁን በአንድ እጄ ጋር እንትን እያልኩ ስለሆነ ነው እንጂ በደንብ አድርጌ ብዙ ደቂቃ ያክል ማለት ነው ካሸሁት በኋላ ነው ቅቤውን የምጨምረው። ቅቤውን ከጨመርኩም ድጋሚ መልሼ በደንብ አሸዋለሁ ማለት ነው። 50 ግራም ነው የተጠቀምኩት። አያችሁ፣ በዚህ መልኩ ተመልሻለሁ። በደንብ ካሸሁት በኋላ አሁን እንደዚህ ካረግን እፍና አድርገን ሞቅ ያለበት ቦታ እናስቀምጠዋለን። ለአንድ ሰዓት ነው ያስቀመጥኩት ማለት ነው። ኩፍ እንዳለ ሳይሆን እንትን ያልኩት ለአንድ ሰዓት ያክል ነው ያስቀመጥኩት። አሁን ወቅቱም ቀዝቃዛ ስለሆነ በዚህ መልኩ ፍና አድርጌ አንድ ሰዓት አስቀምጨዋለሁ ማለት ነው። ከአንድ ሰዓት በኋላ ተመልሰን እንመጣለን ማለት ነው። ይኸው በዚህ መልኩ መጥተናል።
ከአንድ ሰዓት በኋላ ውስጡ በጣም ክፍት ሆኗል። በቃ ደስ የሚል ማለት ነው። እና ድጋሚ መልሰን ትንሽ እናሸውና ሁሉም እንዲህ እንትን እንዲልልን በደንብ አድርገን እናሸዋለን መልሰን። ከዛ በዚህ መልኩ ቆራርጠን እናስተካክላለን ሁሉንም ማለት ነው። በፈለግነው ዲዛይን ትንሽ ማድረግ እንችላለን፣ ትልቅ ማድረግ እንችላለን። እዚህ ላይ በፈለግንበት size ማለት ነው። እኔ በዚህ መልኩ እየቆራረጥኩኝ ነው ማለት ነው። አሁን በዚህ መልኩ ከቆራረጥኩ በኋላ ትንሽ ደቂቃ እንደዚህ ከድኜ አስቀምጠዋለሁ። ትንሽ ደቂቃ ማለት ነው፣ አንድ ደቂቃ ምናምን። ከዛ በኋላ በዚህ መልኩ በእጃችን ማድረግ እንችላለን። በዚህም ትንሽ ደመጥ ደመጥ፣ ወፍራም ስለሆነ ደመጥ ደመጥ ማድረግ እንችላለን። በዚህ በፈለግንበት እንትን መቁረጥ እንችላለን ማለት ነው። እኔ አሁን በፊምቱ እቃ ክዳን ነው የቆረጥኩት። በእጃችንም መስራት እንችላለን፣ በመዳመጫም መዳመጥ እንችላለን። እዚህ ላይ በፈለግንበት ብዙ እንትን አይፈልግም፣ መሳሳት የለበትም ማለት ነው። እና በዚህ መልኩ እና እንደዚህ እያደረግን በጣም አሪፍ ነው። በእጃችንም ሆነ ቶሎ ቶሎ በቃ በሚያፈጥነን ባለን እቃ መቁረጥ እንችላለን። ዶናት ብቻ አቦካኩን አቆራረጡ ችግር የለም ማለት ነው። እና እየሰራችሁ እስኪ ሞክሩትኝ እላለሁኝ። በጣም አሪፍ ነው። ሳትሞክሩት እንዳታልፉ በዚህ አጋጣሚ። እና በዚህ መልኩ ጨርሻለሁኝ ማለት ነው። ዝግጁ ሆኗል። ትንሽ ደቂቃ አሁንም ከድኜ አስቀምጠዋለሁ። ለ5 ደቂቃ ምናምን ከድነን እናስቀምጠዋለን ማለት ነው። አሁን ከ5 ደቂቃ በኋላ እንደዚህ ነፍቷል ማለት ነው። እና ዘይቴን ደግሞ ጥጃለሁኝ ጋዙ ላይ። ብዙም መጋል የለበትም። እሳቱ መካከለኛ አድርገን ብዙ እንትን ካለ፣ እሳቱ ከጋለብን ሳይበስል ውስጡ ከላይ ነው የሚለብልብ አድርጎ ከለሩ ልብልብ ያደርግና ውስጡን እንትን አይልም ማለት ነው። ግን እሳቱን ቀንሰን በዚህ መልኩ ቀስ እያደረግን እንጠብሰዋለን ማለት ነው። እና እንደዚህ አድርገን በእሳቱን መጠንቀቅ አለብን ማለት ነው። መጨረሻ ላይ እንዳይበላሽብን እሳቱን መጠንቀቅ አለብን። ጋዙ በትንሽ እንትን መሆን አለበት እላችኋለሁ። ይኸው በዚህ መልኩ አያችሁ ሲያምር ከለሩ ውስጡ ብታዩት ማለት ነው። እና በጣም አሪፍ ሆኖ ነው የሚወጣልን እንደዚህ ማለት ነው። እና በዚህ መልኩ ይኸው ሲያምር አያችሁ፣ በጣም ነው ደስ የሚለው። ውስጡንም ሰርታችሁ ሞክሩት። እዚህ ጋር ደግሞ ስኳር ነው፣ የተፈጨ ስኳር ነው። በወንፊትም ላዩ ላይ እንትን ማለት ትችላላችሁ፣ እንደዚህ ማድረግ ትችላላችሁ፣ እንደፈለጋችሁ እንደፍላጎታችሁ ማለት ነው። ይሄን ይመስላል፣ ሰርታችሁ ሞክሩት እላለሁ።
ከመጀመሪያው እስካሁን አብራችሁን ስለቆያችሁ ከልብ ነው የማመሰግነው። ደግሞ ቤተሰብ የሆናችሁ like፣ share እያደረጋችሁ እንድታበረታቱኝ እንደተለመደው፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉን፣ ቤተሰብ እንሁን። Like፣ share፣ subscribe የምትለውን እየነካችሁ ማለት ነው ቤተሰብ ሁኑ እና የምትፈልጉትን ነገር አስተያየት ሁሉንም comment ላይ አስቀምጡልኝ እና አበረታቱኝ እላለሁኝ። አያችሁት ውስጡ በጣም ደስ የሚል ነው። ሰርታችሁ ሞክሩት እላለሁ። ከልብ ነው የማመሰግነው ሁላችሁንም። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ሁላችሁንም ከልብ ነው የማመሰግነው። መልካም ቀን፣ መልካም እንትን ይሁንላችሁ ሁሉ ነገር። Bye bye።